ይሄን መልእክቴን የምታገኙ፣ ፌስቡኬን የምትከታተሉ ወገኖቼም ብትሆኑ፣ ከሚቀጥለው ወር ጀምሮ ግን በቀጥታ በዩቲዩብ ነው የማስተላልፈው። በፌስቡክ ያዩት ሰዎች ዩቲዩቡን ሄደው ስለማያዩት ማለት ነው። እና ይሄን ያሬድ አሰፋ ይመር በሚለው በፌስቡኩ ስሜ ሄዳችሁ ዩቲዩብ ላይ search ብታደርጉ ዩቲዩብ ቻናሉን ታገኙታላችሁና subscribe አድርጉ። ለፓልቶኮች ነግሬያችኋለሁ። እግዚአብሔር አምላክ ይባርካችሁ። እናንተ ዋናው የማገልገያ መድረኬ ስለሆናችሁም ሁል ጊዜ በዚሁ ሰዓት ጌታ በረዳኝ መጠን እንቀጥላለን። አሁን የምትመጡ እንኳን ደህና መጣችሁ። ዛሬ የምንነጋገረው በራእይ ምዕራፍ 1 ቁጥር 18 ላይ የሞትና የሲኦል መክፈቻም በእጄ ነው የሚለውን ነው። እና የሞትና የሲኦል መክፈቻ በእጁ የያዘው ኢየሱስ በሚለው እንነጋገራለን። ጌታም ያስተምረናል። እንጸልይ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም በቅዱሳን ሁሉ አንደበት እግዚአብሔር አምላክ ሆይ ለአንተ ለአምላካችን ብቻ ይሁን። በጌታ በኢየሱስ ስም እናመሰግንሃለን። ልትመሰገን ይገባሃል። ታርደሃልና በደምህ ከነገድ ከቋንቋ ከወገን ሁሉ ሰዎችን ዋጅተህ ለአምላክህ መንግስትና ካህናት ያደረግከን የናዝሬቱ ኢየሱስ ስምህ የተባረከ ይሁን። ጌታ እግዚአብሔር አምላክ ሆይ የቃልህ እውቀት የፈቃድህ እውቀት በቤተ ክርስቲያን ውስጥ እንዲበዛ ጸልያለሁ። ጌታ ሆይ አንተ ማለት የፈለግከውን የተናገርከውን ቃል አንተ በሰጠኸው ትርጉም መረዳት እንድንችል ቃልህን እግዚአብሔር ሆይ አስተምረን። የቃልህ ፍቺ ስለሚያበራ ሕፃናትን አስተዋዮች ስለሚያደርግ ተብሎ እንደተጻፈ ጌታ ሆይ ቅዱሳን ወንድሞቼና እህቶቼ በዓለም ዙሪያ ያሉት ሁሉ የቃልህ ፍቺ ይብራልን፣ አስተዋዮች አድርገን አስተምረን። የናዝሬቱ ኢየሱስ ዛሬ ስለ ሞትና ስለ ሲኦል እንነጋገራለን። እነርሱንም በእጅህ መክፈቻቸውን ያስከው አንተ እንደሆንክ እንነጋገራለን። ጌታ ሆይ አልፈህ በዚህ ቃል ብዙዎችን እንድትደርስ፣ ብዙዎች እንዲማሩ፣ ሞትን እንዳይፈሩ፣ ሲኦልን እንዳይፈሩ፣ ነፃ እንዲወጡ በጌታ በኢየሱስ ስም እጸልያለሁ። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም እግዚአብሔር አምላካችን ሆይ ለአንተ ለአምላካችን ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ የራእይን መጽሐፍ ስናነብ ዮሐንስ እንደተናገረው በተለይ ራእይ ምዕራፍ 1 ቁጥር 9 ላይ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንኩ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ። በዚያን ጊዜ ነው የሚለው። በዚያን ጊዜ ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩ። በመንፈስ በነበርኩበት ጊዜ ነው የሚለው ጌታ ኢየሱስ ክርስቶስ ከኋላዬ ተናገረኝ፣ ከኋላዬ የተናገረኝንም ለማየት ዞር ባልኩኝ ጊዜ ይልና ከቁጥር 12 ጀምሮ እስከ ቁጥር 16 ያለውን ተመልክተናል። ያለ ልክ ከፍ ከፍ ያለው ኢየሱስ ምን እንደሚመስል ተመልክተናል። ያለ ልክ ከፍ ከፍ ያለው ኢየሱስ በፊልጵስዩስ ምዕራፍ 2 ባለው መሰረት እግዚአብሔር ያለ ልክ ከፍ ከፍ ያደረገው ኢየሱስ ምን እንደሚመስል ተመልክተናል። እንዲያውም እዛ ላይ ትዝ ይላችሁ እንደሆነ ስለ ልብሱ ተነጋግረናል። እስከ እግሩ ድረስ የሚደርስ መጎናጸፊያ የለበሰ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ራሱና ጠጉሩ ነጭ እንደ በግ ጠጉር ነጭ ነበረ፣ እግሩ እንደ ጋለ ናስ ይመስል እያልን እየዘረዘርን ስለ ጌታ ኢየሱስ ክርስቶስ ያለ ልክ፣ wow፣ ይሄን ቃል በጣም ነው የምወደው። ያለ ልክ ከፍ ከፍ ያለው ኢየሱስ ምን እንደሚመስል ተመልክተናል። እግዚአብሔር አምላካችን ስሙ የተባረከ ይሁን። ያን ከዘረዘረልን በኋላ ቁጥር 17 ላይ ሲደርስ ጌታን በማየቱ ራሱን ስቶ ሲወድቅ ታዩታላችሁ ዮሐንስ። ለምን? እስከ ዛሬ የሚያውቀው ኢየሱስ አሁን ከሚያየው ጋር በጣም የተለያየ ሆኖበታል። ስለዚህ ቁጥር 17 ላይ ባየሁትም ጊዜ ይላል እንደ ሞተ ሰው ሆኜ ወደቅሁ። እንደ ሞተ ሰው ሆኜ። ለምን? ከዚህ በፊት እኮ ያውቀው ነበረ። ጌታ ኢየሱስ ግን ወዲያውኑ እንዲህ አለው። እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ። አሁን ዛሬ የምንነጋገርበት ትናንትናም የተነጋገርነው ከዚህ አትፍራ ከሚለው ቃል ጋር የተያያዘ ነው። የሞትና የሲኦል መክፈቻ በእጁ መሆኑንም የሚነግረው እንዳይፈራ ነው። እንደዚህ ይለዋል፣ አትፍራ፣ የመጀመሪያውም የመጨረሻውም እኔ ነኝ። Don't worry፣ አትፍራ፣ የመጀመሪያውም የመጨረሻውም እኔ ነኝ። እኔ ሕያው ነኝ። ሕያው የሚለውን ትናንት አይተናል። ሕያው እግዚአብሔር ከሚለው ከእግዚአብሔር አብም ጋር የተያያዘ እንደሆነ፣ ኢየሱስ ክርስቶስ ለዘለዓለም ሕያው ሆኖ የሚኖር ጌታ እንደሆነ፣ እንደ አህዛብ ጣዖቶች እንዳልሆነ ትናንት አይተናል። የናዝሬቱ ኢየሱስ እንደ አህዛብ ጣዖት አይደለም። በዚያን ዘመን በኢሲያ አውራጃ ይኖሩ የነበሩ ክርስቲያኖች ይኖሩ የነበረው ጣዖታትን በሚያመልኩ ህዝቦች መካከል ነበር። ጌታ ኢየሱስ እንዲህ ያለው፣ no፣ no፣ እንደነዚያ እንደሚያመልኳቸው ጣዖታትን እንደሚያመልኩት እንደነሱ አይደለሁም፣ እኔ ሕያው ነኝ። ሕያው ነኝ የሚለው ከዘላለም እስከ ዘላለም ያለሁ ነኝ ማለት ነው። ስለዚህ ሞቼ ነበር ቢልም ጌታ የሞተው ብለናል ትናንት በስጋው ነው፣ በመንፈሱ ግን ሕያው ስለሆነ ጌታ ኢየሱስ ክርስቶስ ከዘላለም እስከ ዘላለም ሕያው ነው። በስጋ ሞት ሕይወቱ አልተቋረጠም። የጌታ ብቻ አይደለም፣ እኛም በክርስቶስ አምነን የዳንን ሕያዋን ስለተደረግን በስጋ ሞት ሕይወታችን አይቋረጥም ብለን ነበር ትናንት። ሃሌሉያ! በስጋ ሞት አይቋረጥም። ስለዚህ ሕያዋንን ስንል እኛ በስጋ ሞት ሕይወታችን ይቋረጣል ማለት አይደለም። የጌታ የኢየሱስ ክርስቶስ ዘላለማዊ ሕይወት፣ ዞዬ ሕይወት፣ የእግዚአብሔር ሕይወት ገብቶብናል። እግዚአብሔር አምላካችን ስሙ የተባረከ ይሁን። ታዲያ ጌታ ምን ይላል? ሞቼ ነበር፣ አሁን ግን ከዘላለም እስከ ዘላለም ሕያው ነኝ ካለው በኋላ ሞቶ የነበረው የናዝሬቱ ኢየሱስ የሞት እና የሲኦል መክፈቻ ጭራሽ በእጄ ነው አለ። የሞትም የሲኦልም መክፈቻ በእጄ ነው፣ በእጄ ነው፣ በእጄ ነው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ በተለይ የሚታየኝ እዚህ ያላችሁት እናንተ የፓልቶክ ልጆች እናንተ የምትጽፉት ይታየኛልና መክፈቻው በእጁ ነው ብላችሁ ብትጽፉና ብትተባበሩኝ ደስ ይለኛል። ምክንያቱም እየሰማችሁኝም እየተከታተላችሁኝም እንደሆነ አውቃለሁ። ፌስቡክም ላይ ያላችሁት ብትጽፉ ደስ ይለኛል። ዩቲዩቡንም የምትከታተሉ ብትጽፉ ደስ። በእጁ ነው። የሞትና የሲኦል መክፈቻ በእጁ ነው። ጌታ ኢየሱስ ክርስቶስ ስለ ሞቱና ስለ ትንሣኤው እየተናገረ ሳለ ነው እንግዲህ በመቀጠል በዚያው በአንድ ትንፋሽ፣ በአንድ ትንፋሽ እዚህ ላይ የሚለው ምንድን ነው? እኔ ሕያው ነኝ፣ ሞቼ ነበር፣ እነሆም አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ በእጄ ነው የሚለው ጌታ ኢየሱስ ክርስቶስ በአንድ ትንፋሽ ነው፣ ሳያቋርጥ ነው። በመሃል የገባ ሌላ አረፍተ ነገር የለም። ሞቶ ነበር፣ ግን አሁን የሞትና የሲኦል መክፈቻ በእጁ ነው። Thank you ጂጂ፣ በእጁ ነው። ብዙ ጊዜ በስብከቶች የምንሰማው አንድ አነጋገር አለ። በስብከቶች መካከል ጌታ በመስቀል ላይ ከሞተ ጊዜ ጀምሮ በትንሣኤ እስከተነሳበት ጊዜ ድረስ በነበሩት 3 ቀናት ውስጥ፣ ከሞተበት መስቀል ላይ ከተቀበረበትና እስከተነሳበት ባሉት 3 ቀናቶች ውስጥ ወደ ሲኦል ድረስ በመሄድ ከሰይጣን ጋር ታግሎ ቁልፉን ቀምቶ እንደመጣ ሲነገር እንሰማለን። ይሄ ግን ስህተት ነው። ዋናውና መረሳት የሌለበት፣ ትናንት የነገርኳችሁ ዋናውና መረሳት የሌለበት ነገር ግን ጌታ ኢየሱስ ሁሉንም ድል የነሳው በመስቀሉ ላይ መሆኑ ነው። መስቀል ላይ ተፈጸመ ካለ በኋላ ድል ያልተነሳ የቀረ ምንም አይነት ኃይል አልነበረም። እግዚአብሔር አምላክ ስሙ ይባረክ። ምንም አይነት ኃይል የቀረ አልነበረም። ጌታ ቢፈቅድ እኛም ብንኖር በቅርቡ አንድ ነገር አካፍላችኋለሁ። በተለይ በስጋ ሞተ በመንፈስ ሕያው ሆነ የሚለውን ጴጥሮስ ላይ ያለውን መልእክት ላይ ያለውን አብራርቼ ከግሪክኛው፣ ከዕብራይስጡ፣ ከቲዮሎጂ ጋር አያይዤ ያሳያችኋለሁኝ። ጌታ ኢየሱስ ሕይወቱ ማለት በስጋው ነው የሞተው እና እሱ እንደርስበታለን። ታዲያ አሁን ጌታ ኢየሱስ ክርስቶስ በዚህ ክፍል ሞት የሞትና የሲኦል መክፈቻ አለኝ ሲል ሞት ተብሎ የተጠቀሰው ሞት ስለተባለ ስፍራ ነው እንጂ ሞት ስለተባለ ስብዕና ስላለው መንፈስ አይደለም። ምክንያቱም በራእይ ምዕራፍ 6 ቁጥር 8 በደንብ ጻፉት። በራእይ ምዕራፍ 6 ቁጥር 8፣ በራእይ ምዕራፍ 20 ቁጥር 11 እና 15 ላይ የምታነቡት ስብዕና ያለው ሞት የተባለ መንፈስ፣ ሲኦል የተባለ መንፈስ ነው። ላንብብላችሁ። ለምሳሌ ራእይ ምዕራፍ 6 ቁጥር 8ን ላንብብላችሁ። እንደዚህ ይላል። በጌታ ስም አነባዋለሁ። እንዲያውም ከስንት ልጀምር መሰላችሁ? ከሰባተኛው፣ ከ7 ቁጥር፣ ራእይ ምዕራፍ 6 ከቁጥር 7 ጀምሮ አነባዋለሁ። የምፈልገው 8ን ነው። በጉ አራተኛውን ማህተም በፈታ ጊዜ አራተኛው ሕያዋን ፍጡር ና ሲል ሰማሁ። እኔም ቁጥር 8 ተመለከቱ፣ እነሆ ግራጫ ፈረስ አየሁ። ተቀመጠውበት የነበረው ስሙ ሞት ነበረ። ስብዕና ያለው ሞት የሚባል መንፈስ ነው። ስለዚህ ሞት ነበር፣ ሲኦልም ከኋላው ይከተለው ነበር። እነርሱም በሰይፍ፣ በራብ፣ በመቅሰፍትና በምድር አራዊት እንዲገደሉ በምድር አንድ አራተኛው ላይ እንዲገድሉ በምድር አንድ አራተኛው ላይ ስልጣን ተሰጣቸው። ማን? ሞትና ሲኦል። አሁን ግን እዚህ በምዕራፍ 1 ቁጥር 18 ላይ የምናየው ሞት ስለሚባል ስፍራ ነው። ስፍራ ነው። ምክንያቱም አሁን ጌታ እየነገረን ያለው ሞትን እንዴት ልናገረው፣ እየነገረን ያለው ቁልፍ ስለሚያስፈልገው ስፍራ ነው አይደል? የሞትና የሲኦል መክፈቻ ቁልፍ ስለሚያስፈልገው አንድ ስፍራ ነው እየነገረን ያለው። እግዚአብሔር የተመሰገነ ይሁን። ሞት የሰው ስጋዊ አካልን የሚያጠፋ ሲሆን ሲኦል ደግሞ የኃጢአተኛው ሰው በስጋ ሲሞት ነፍሱ የምትሰቃይበት ስፍራ ነው። እዚህ ላይ የተገለጠው ሞት የሰውን ስጋ ሕይወት የሚያጠፋ፣ ሲኦል ኃጢአተኛው ሰው በስጋ ሲሞት ነፍሱ የምትቆይበት ስፍራ ነው። ሉቃስ ምዕራፍ 16ን አንብቡ። እኔ ላንብብላችሁ አውጥቼ ሉቃስ ምዕራፍ 16፣ ምክንያቱም ትንሽ ጊዜ ይኖረኛል ብዬ ስለማስብ ሉቃስ ምዕራፍ 16 ከ22 እስከ 24 ላይ እስቲ እንደዛ ብዬ ነው የጻፍኩትና ላንብብላችሁ። እንደዚህ ይላል፣ በጌታ ስም አነባዋለሁ። ሉቃስ ምዕራፍ 16 ከ22 እስከ 24። ይህም ድሃ ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ሀብታሙም ሰው ደግሞ ሞተ፣ ተቀበረ። በሲኦልም እየተሰቃየ ሳለ፣ ስፍራ ነው አሁን እየነገረን ያለው። ቅድም እንዳነበብነው በራእይ ምዕራፍ 6 ቁጥር 8 ላይ እንዳለው አይደለም። በሲኦልም እየተሰቃየ ሳለ ቀና ብሎ ከሩቅ አብርሃምን አየ፣ አልዓዛርንም በእቅፉ ይዞት አየ። እርሱም አብርሃም አባት ሆይ ራራልኝ፣ በዚህ ነበልባል እየተሰቃየው ስለሆነ አልዓዛር የጣቱን ጫፍ ውሃ ነክሮ ምላሴን እንዲያቀዘቅዝልኝ እባክህ ላክልኝ እያለ ጮኸ ይላል። ራእይ ምዕራፍ 20 ላይ ይሄ ነገር አለ። ራእይ ምዕራፍ 20 ከቁጥር 13 እስከ 14 አንብቡት። ይሄ ስለ ስፍራ ጌታን የማያውቁ ሰዎች፣ የማይድኑ ሰዎች የሚሰቃዩበትን ስፍራ ነው እየነገረን ያለው እንጂ በራእይ ምዕራፍ 6 ቁጥር 8 ላይ እንዳለው ወይም ደግሞ በራእይ ምዕራፍ 20 ከቁጥር 11 እስከ 15 እንዳለው አይደለም። ግን ራእይ ምዕራፍ 20ን ከ13 እስከ 14 አንብቡት። ሲኦል ያልዳኑ ሰዎች ነፍስ የሚቆይበት ስፍራ፣ ማቆያ ስፍራ ነው። አካል ግን የሚቆየው የት ነው? መቃብር ውስጥ ነው የሚቆየው። መቃብር ውስጥ ነው የሚበሰብሰው። ስለዚህ ጌታ የሞትና የሲኦል መክፈቻ አለኝ ማለቱ እየነገረን ያለው ትርጉሙ በሞትና በሲኦል ላይ ስልጣን አለኝ እያለ ነው። በሞትና በሲኦል ላይ ስልጣን ያለው የናዝሬቱ ኢየሱስ ነው። እግዚአብሔር አምላካችን ስሙ ይባረክ። በሞትና በሲኦል ላይ ስልጣን አለኝ። በእኔ ቁጥጥር ስር ነው ሞት፣ በእኔ ቁጥጥር ስር ነው ሲኦል እያለን ነው ጌታ ኢየሱስ እየነገረን ያለው። ሞትና ሲኦል በጌታ በኢየሱስ ክርስቶስ ቁጥጥር ስር ናቸው ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። ምክንያቱም ሰይጣን አስቀድሞ ሞትና ሲኦል፣ በሞትና በሲኦል ላይ ስልጣን ያለው እሱ ስለነበረ ሰዎችን በሞት እያስፈራራ የራሱ ተገዢ ያደርጋቸው ነበር። ወደ ሀገራችን ሄዳችሁ አሁን ለምሳሌ አንዳንድ ሰዎች ወደ አዋቂ ሄድኩኝ እንደዚህ የሚባል ምናምን ስሙ ራሱ በጣም ይደብራል። እንዲህ ካልሽ እንዲህ ካልሽ እኔ ደግሞ ቀስፍሻለሁ ብሎ ነው የሚለካቸው። ቀይ ዶሮ ካላመጣሽ፣ ዥንጉርጉር ካልሆነ፣ ጥቁር ካልሆነ፣ ነጭ ካልሆነ መከራቸው ነው። በቃ በሞት የሚያስፈራራ ስራ ነው ያለው ሰይጣን። ስለዚህ አስቀድሞ ግን በሞት ላይ ስልጣን የነበረው ሰይጣን ነበር። ሰይጣን ግን በመስቀል ላይ ድል ስለተነሳ ስልጣኑን ተገፎ የጌታ ኢየሱስ ክርስቶስ ስልጣን ሆኗል። መስቀል ላይ ጌታ ኢየሱስ ክርስቶስ የእኛን ኃጢአት መሸከሙ ብቻ ሳይሆን የዚህን ዓለም ገዢ ስለረታው በሞትና በሲኦል ላይ እንኳን ስልጣን ያለው ሆኗል። ዕብራውያን ምዕራፍ 2 እንደዚህ ይላል። ትናንትም አንብቤላችኋለሁ። ዕብራውያን ምዕራፍ 2 ከ14 እስከ 15 እንዲህ ይላል። ቁጥር 14 ልጆቹ በስጋና በደም እንደሚካፈሉ እርሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ስልጣን ያለውን፣ ማን ነበር ያለው? ሰይጣን። በሞት ላይ ስልጣን ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። ጌታ ኢየሱስ ክርስቶስ ሰይጣንን ድል የነሳው በሞቱ ነው ይለናል። እንዲደመስስ ነው። እንዲሁም ይላል በሕይወት ዘመናቸው ሁሉ፣ ቁጥር 15 ነው የሚለው፣ በሕይወት ዘመናቸው ሁሉ፣ በሕይወት ዘመናቸው ሁሉ በሞት ፍርሃት የታሰሩትን ነፃ እንዲያወጣ ነው። ፍርሃት እስር ቤት ነው። ከሞት ፍርሃት፣ ከፍርሃት እስር ቤት ነፃ ያወጣቸው ጌታ ኢየሱስ ክርስቶስ መስቀል ላይ በመሞቱ ነው። የሞትን ቁልፍ በመቀማቱ ነው ነው የሚለን። እኔም በመቀማቱ አልኩኝ፣ በመቀበሉ ነው። ከማን እንደተቀበለ ነግራቸዋለሁ በኋላ። እግዚአብሔር አምላካችን ስሙ ይባረክ። ጌታ ሰው ሆኖ በመምጣቱና በመስቀል ላይ በመሞቱ ምክንያት የሰይጣንን ስልጣን እንደሻረው ነው እያስተማረን ያለው። ሰይጣን ስልጣን የለውም። ማናችንንም ሊያስፈራራን አይገባም። በጣም በዚህ ዘመን በጣም ከሚያሳዝኑኝ ቤተ ክርስቲያን ውስጥ ስንቱ ሰው በሞትና በሰይጣን ፍርሃት ውስጥ ተቀምጦ ዛሬ ቀንበርሽ ይሰበራል ሲባል አላለል ሲል ይውላል። ነው። የሞትና የሲኦል መክፈቻ ያለው፣ በሞትና በሲኦል ላይ ስልጣን ያለው የናዝሬቱ ኢየሱስ ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ እኛም ሳንፈራ ልክ እንደ ቅዱስ ሐዋርያው ጳውሎስ፣ እንደ ሐዋርያው ጳውሎስ እንዲህ እንላለን። ሃሌሉያ። ሞት ሆይ ድል መንሳት የታል? መንደፊያህስ፣ የቀደመው ትርጉም መውጊያህስ የታል? የሞት መውጊያ ኃጢአት ነው። የኃጢአት ኃይል ሕግ ነው። ነገር ግን እኛ በጌታችን በኢየሱስ በኩል ድል በመንሳት በኩል ድል ለሚሰጠን ለእግዚአብሔር ምስጋና ይሁን። ልደታ መካነ ኢየሱስ አንድ መዝሙር ነበር ድሮ። ሞት ሆይ መውጊያ የታለ? ኧረ እስኪ የታል? ቀራንዮ ላይ ጌታ ሰብሮታል። ጦር ታጠፈ በቃ አትወጋኝም፣ ለዘለዓለም አንገናኝም። ሞት ሆይ መውጊያ የታለ? ኧረ እስኪ የታል? ቀራንዮ ላይ ጌታ ሰብሮታል። ጦር ታጠፈ በቃ አትወጋኝም፣ ለዘለዓለም አንገናኝም። እደግመዋለሁ። ሞት ሆይ መውጊያ የታለ? ኧረ እስኪ የታል? ቀራንዮ ላይ ጌታ ሰብሮታል። ጦር ታጠፈ በቃ አትወጋኝም፣ ለዘለዓለም አንገናኝም። ሞት ሆይ መውጊያ የታል የምንለው ጌታ ኢየሱስ ክርስቶስ ቁልፉ በእጁ ስለሆነ፣ የሞት መውጊያ የሆነው ኃጢአት በጌታ በኢየሱስ ክርስቶስ ደም ስለታጠበልን፣ እኛ ዛሬ በስጋችን እንኳን ብንሞት ስጋችን በትንሣኤ እንደሚነሳ እናውቃለን። ሕይወታችን ግን እንደቀጠለ ይቀጥላል። በእኔ የሚያምን ቢሞት እንኳን በሕይወት ይኖራል ያለው የናዝሬቱ ኢየሱስ ዮሐንስ ምዕራፍ 11፣ ዮሐንስ ምዕራፍ 5 ቁጥር 24።
ቢሞት እንኳን በሕይወት ነው የሚኖረው። ሃሌሉያ። ሞት ሆይ መውጊያህ የታል? እንዴት ነው? ከምን ተነስተን ነው ሞት ሆይ መውጊያህ የታል ለማለት የቻልነው? ጌታ ኢየሱስ ክርስቶስ የሞትና የሲኦል ቁልፍ ስላለው ነው። በጣም ደስ የሚለኝ መዝሙር ነው ይሄ መዝሙር፣ እኔ አልረሳውም። ሞት ሆይ መውጊያህ የት፣ እንዲያውም ሙሌ መጣ። የልደታ መዝሙር ነው። ሞት ሆይ መውጊያህ የታል? ኧረ እስኪ የታል? ቀራንዮ ላይ ጌታ ሰብሮታል። ጦር ታጠፈ በቃ አትወጋኝም፣ ለዘለዓለም አንገናኝም። እኔና እናንተ ከሞት ጋር ለዘላለም አንገናኝም። ለዚህ እኮ ነው ቅዱሳን ሲሞቱ አንቀላፉ የሚባለው። ለዚህ እኮ ነው ብናለቅስም አንድ ነገር ግን እናውቃለን፣ በጌታ ቀን የምንወዳቸውን ወንድሞችና እህቶቻችንን እናገኛቸዋለን። ለምን? የሞትና የሲኦል ቁልፉ በጌታ እጅ ነው። እንደ ቀደመው ዘመን በሰይጣን እጅ አይደለም። ቃሉ ላይ እንደተጻፈው ይኸውም በሞት ላይ ስልጣን ያለውን ዲያብሎስን በሞቱ ኃይል ስለደመሰሰው ነው ይላል። ስልጣኑ በሰይጣን እጅ ነበር፣ ከሰይጣን እጅ ተወስዷል። እናንተ ቅዱሳን፣ እናንተ ክርስቲያኖች ብትሞቱ እንኳን በሕይወት ትኖራላችሁ። ለምን? ጌታ ቁልፉ በእጁ ነው። በትንሣኤ ቀን ያስነሳችኋል። አስቀድመው የሞቱት ይነሳሉ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ አንብቡት። ግን ቁጥር 17 ላይ በጌታ ሆነው የሞቱት ይላል አስቀድመው ይነሳሉ። ለምን? ጌታ ቁልፉ በእጁ ነው። እግዚአብሔር የተመሰገነ ይሁን። ቅድም እንዳልኳችሁ ቁልፍ የሚያስፈልገው ስፍራ ነው እንጂ ስብዕና ስላልሆነ እዚህ ላይ ሞት የተባለው በራእይ ምዕራፍ 6 ቁጥር 8 ላይ እንደተጻፈው አይነት ስብዕና ስላለው ሞት ስለሚባል መንፈስ አይደለም። እግዚአብሔር የተመሰገነ ይሁን። እኛ እድለኞች ነን። የቁልፉ ባለቤት አሁን እግዚአብሔር ነው። እግዚአብሔር አብ ደግሞ ቁልፉን ለወልድ ሰጥቶታል። ስለዚህ በሞትና በሲኦል ላይ ስልጣን ያለው፣ ስልጣን የተቀበለው ጌታ ሲሆን የተቀበለውም ከአባቱ ነው። መቼም ማቴዎስ ምዕራፍ 28ን ሁላችንም እናውቀዋለን። ማቴዎስ ምዕራፍ 28 ቁጥር 18ም ኢየሱስ ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን በሰማይና በምድር ተሰጠኝ። ማን ሰጠው? አብ ሰጠው። ለምን ሰጠው? ይህን ከዚህ በፊት ራእይ ምዕራፍ 1 ቁጥር 1 ያስተማርኩትን ሄዳችሁ ተመልከቱት። እግዚአብሔር ማናቸውንም ነገር ለወልድ የሰጠው ስለሚወደው ነው። ስልጣንን ሰጠው። በደቀ መዛሙርቱ ወዳሉበት ቀርቦ ነው የሚለው። ስልጣን በሰማይና በምድር ተሰጠኝ። ይህን ስልጣን ከአባቱ የተቀበለው ስልጣን እንደሆነ ራሱ ነው ጌታ የተናገረው። ስለዚህ በሰማይም ሆነ በምድር በማናቸውም ቦታ በማንኛውም ነገር ላይ ስልጣን ያለው ጌታ ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በስሜ አጋንንት ታወጣላችሁ፣ በስሜ ድውያንን ትፈውሳላችሁ፣ በስሜ እንዲህ ታደርጋላችሁ፣ እንዲያ ለምን? በቃ ስልጣን በጌታ በኢየሱስ ክርስቶስ እጅ ነው። ሃሌሉያ። በጃንሆይ ጊዜ የነበራችሁ ሰዎች በኃይለ ሥላሴ አምላክ ይባል ነበር። በባለስልጣን ኧረ በኃይለ ሥላሴ አምላክ ይባል ነበር። ዛሬ ደግሞ ኧረ በጌታ ኢየሱስ ስም ካልን ስልጣን አለው ስሙ። እግዚአብሔር የተመሰገነ ይሁን። የጌታ ስልጣን እዚህ ድረስ ነው የማይባል በሰማይና በምድር የመጨረሻው ስልጣን በመሆኑ ምክንያት ኢየሱስ ጌታ ነው እያልን ዘወትር እናውጃለን። በኢየሱስ ክርስቶስ ስም ብዙ ድንቅና ተአምራት ይደረጋል። በምድር ላይ በዚያ ዘመን የነበሩት ቄሳሮችም ሆኑ በዚህ ዘመን አሉ የሚባሉ ባለስልጣናት ሞት ጋር ሲደርሱ ይሸነፋሉ። ይሸነፉና ታሪካቸው ይረሳል። ዛሬ የ history book ካላገላበጥን እነማን እንደነበሩ በዚያን ጊዜ የነበሩት ቄሳሮች፣ በዚያን ጊዜ የነበሩት ባለስልጣኖች ለማወቅ እንኳን እንቸገራለን። ለምን ተረሱ ብንል ሞት ላይ ሲደርሱ ሁሉም ተሸንፈዋል። ሀብታም ሆነ ድሃ፣ ሀያላን ቢሆኑ የታወቁ ሰዎች ቢሆኑ፣ የዚህ ዘመን celebrity ዎች ቢሆኑ ሁሉም ይረሳሉ። ሁሉም ለሞት ተሸንፈዋል። ሞትን ያሸነፈ ምንም አይነት ችሎታም ሆነ ስልጣኔ የለም። ሞትን ያሸነፈ ስልጣኔ አለ እንዴ? ህይወትን ያራዝም ይሆናል። ታብሌት ሰጥቶ ቀዶ ጥገና ተደርጎ ሰውየው እየተነፈሰ ጥቂት እንዲቆይ ሊደረግ ይችል ይሆናል። ከሞት ግን የሚቀር ማንም የለም። ሁሉም ለሞት ተሸንፏል። ሞትን አሸንፎ የተነሳ የናዝሬቱ ኢየሱስ ብቻ ነው። እንደዚሁም በእርሱ የሚያምኑትን ከሞት የሚያስነሳ የናዝሬቱ ኢየሱስ ብቻ ነው። ለምን? የሞት መክፈቻ ቁልፉ በእጁ ነው። ጌታ ኢየሱስ ክርስቶስ ግን ሞትን ድል ነስቷል። በሰማይና በምድር በማናቸውም ነገር ላይ ስልጣን ስላለው ደፍረን ነው በእምነት ኢየሱስ ጌታ ነው የምንለው። ዝም ብለን የማያውቅ ሰው መፈክር አይደለም። ተረድተነው ስልጣኑ ኃይለኛ ማንም ሊደርስበት እንደማይችል ስለምናውቅ ኢየሱስ ጌታ ነው እንላለን። ለምን? ምክንያቱም በሰማይም ሆነ በምድር ያለው ስልጣን የጌታ እንደሆነ ገብቶናል። ከዚህ የተነሳ ሞት አስፈሪነቱን አጥቶ ለእኛ ለምናምን ወደ ጌታ የምንሄድበት አቋራጭ መንገድ ሆኗል። ሞት አቋራጭ መንገዳችን ሆኗል። ለምን አቋራጭ እንዳልኩት ታውቃላችሁ? ድንገት ጌታ ሳይመጣ እኛ ከሄድን ማለቴ ነው። ጌታ እስኪመጣ ድረስ ባለው ጊዜ ውስጥ በስጋቸው የሚሞቱ የሚያንቀላፉ ክርስቲያኖች ወደ ጌታ የሚሄዱበት መንገድ ስለሆነ ነው። ስለዚህ በክርስቶስ የሆነ ሰው ሲሞት ወደ ጌታ ሄደ የምንለውም ለዚህ ነው። እንዲያውም ሐዋርያው ጳውሎስ ለአገልግሎት ካልሆነ በስተቀረ በስጋ ሞት አልፎ ፈጥኖ ወደ ጌታ ለመሄድ እንደሚፈልግ ጽፎልናል። ለምን? ሞት አይፈራም። አመት ሞት መፈራቱ ቀረ። መሸጋገሪያ መንገድ መሆኑን ስለተረዳ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 1 ላይ አንብቡት ከቁጥር 21 እስከ 23። ለእኔ ግን መኖር ክርስቶስ ነው፣ ሞትም ማትረፍ ነው። ቁጥር 23 ላይ ምንድን ነው የምልህ? ሊሄድ ከጌታ ጋር ልኖር ይሄን እናፍቃለሁ። ምን እያለ ነው? በስጋ ሞት እኔ መሞትን አልፈራውም፣ ፈጥኜ መሄድ እፈልጋለሁ። ለምን? እኔ የጌታ ኢየሱስ ክርስቶስ ያለፈበትን የትንሣኤውን ኃይል ማየት ስለምፈልግ፣ ጌታ ኢየሱስ ክርስቶስ ሞትን አሸንፎ ከሞት እንደተነሳው እኔም በሞትን አሸንፌ መነሳት ስለምፈልግ ነው የሚለው ትርጉሙ። ሊሄድ በጣም እናፍቃለሁ። በጣም በጣም በጣም። ለምን? የትንሣኤውን ኃይል እንዳይ። እንዲያውም አውጥቼ ላንብበው። ፊልጵስዩስ ምዕራፍ 1 ከቁጥር 23 ጀምሬ ላንብብላችሁ። በጣም እኮ የጳውሎስ ነገር ያስገርመኛል። እኔ ይላል፣ አሁን ጌታ ኢየሱስ ክርስቶስ ቢመጣ በቅጽበት እንለወጣለን አይደል? ሐዋርያ ጳውሎስ እኔ በቅጽበት ከሚለወጡት መሃል መሆን አልፈልግም፣ ምድርን መቃብርን ከፍተው ከሚወጡት መሃል መሆን ነው የምፈልገው ነው እያለን ያለው። ፊልጵስዩስ እንደዚህ ይላል፣ ላንብበው ጥቂት ጊዜ ስላለን። ፊልጵስዩስ ምዕራፍ 1። ሃሌሉያ። ክርስትናችን እንዴት fascinating እንደሆነ ተመልከቱ። ቁጥር 23ን ላንብብላችሁ። ከቁጥር 21 ጀምሬ ላንብበው። እንደዚህ ይላል፣ በጌታ ስም አነባዋለሁ። ለእኔ መኖር ክርስቶስ ነው፣ ሞትም ማትረፍ ነው። በስጋ ከቆየሁ ፍሬያማ ተግባር ይኖረኛል። ነገር ግን የትኛውን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልሆን እናፍቃለሁ። ይህ እጅግ የተሻለ ነው። ምን ማለት ነው? እኔ መሞት፣ የስጋ ሞት የሚሉት በጣም የተሻለ ነው። ፈጥኜ ለመሄድ እፈልጋለሁ። እንዴ ሐዋርያ ጳውሎስ ሞትን እንዴት አትፈራውም? አልፈራውም። ቁልፉ በጌታ እጅ ነው። ስሙ በደንብ። ነገር ግን በስጋ መኖሬ ለእናንተ ይበልጥ አስፈላጊ ነው። ይህን በማስተዋል በእምነት እንድታድጉና ደስ እንዲላችሁ በሁላችሁ ዘንድ እንደምቆይ እንደምኖር ተረድቻለሁ። እንደገና መጥቼ በእናንተ ዘንድ በምሆንበት ጊዜ በእኔ ምክንያት በክርስቶስ ኢየሱስ ያላችሁ ደስታ ይበዛላችኋል። ሃሌሉያ። ጭራሽ መፍራቱን ትቶ ሐዋርያ ጳውሎስ ሊሄድ ቸኩያለሁ እያለ ይጽፍልናል። ለምን? ሞት ማስፈራራቱ ቆሟል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? ሃሌሉያ። ስለዚህ ሐዋርያው ጳውሎስ ለእኔ ምን አለ? ልሄድ ከክርስቶስ ጋር ልሆን እናፍቃለሁ። ይህ እጅግ የተሻለ ነው፣ እጅግ የተሻለ ነው። መሄድ እጅግ የተሻለ ነው። Wow! እንዴት አይነት ምን አይነት ንግግር ነው! ግን አንዳንዶች ይህን ተጠቅመው ደግሞ Thank you አቤል፣ አሁን እያነበብኩ ለመቀጠል ይቸገራለሁ። በአንደኛ ተሰሎንቄ ምዕራፍ 4 ከ13 ከ17፣ ወንድሞች ሆይ፣ ወንድሞች ሆይ፣ አንቀላፍተው ስላሉ፣ ማለት በጌታ ሆነው ስላለፉ፣ አንቀላፍተው ስላሉ ሰዎች ሳታውቁ እንድትቀሩ አንፈልግም። ደግሞም ተስፋ እንደሌላቸው ሰዎች እንድታዝኑ አንሻም። ለምን? የሞቱትማ ሞተው ቀሩ። በአማርኛ ምን የሞተ ተጎዳ የሚባል በክርስቲያኑ መካከል ገብተው እንዴት ናችሁ ሲባል ጌታ እኛ ደህና ነን፣ የሞተ ተጎዳ ምናምን ይባባሉ ነበር ማለት ነው። እረ የሞተ አልተጎዳም ይላል ሐዋርያ ጳውሎስ። ቁጥር 16፣ በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወት የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህም መሰረት ለዘላለም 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 ከጌታ ጋር እንሆናለን። ለምን? መክፈቻው በጌታ እጅ ነው በማለት ጌታ ድል ነስቷልና ሞትን እንዳንፈራው መጽሐፍ ቅዱሳችን ያስተምረናል። በመጨረሻውም መጨረሻ ሞት ራሱ የያዘውን ሁሉ አስረክቦ ወደ እሳት የሚጣልበት ጊዜ ይመጣል። ራእይ 20 ከ11 እስከ 15 አንብቡ። ሞት ራሱ ያ በራእይ ምዕራፍ 6 ቁጥር 8 ላይ የምድርን አንድ አራተኛ እንዲገድል ተፈቅዶለት የነበረው እሱ ራሱ ይሞታል። ስለዚህ ከላይ እንዳነበብነው አይዞህ ለተባለው ለዮሐንስ ብቻ ሳይሆን ሁላችንም አይዞን አይዞን፣ ደስ ይበላችሁ ወገኖች ሆይ፣ ሁላችንም አይዞን አይዞን። ይሄ ታዲያ ከዚህ በላይ ምን ስጦታ አለ? ጌታ መኪና ቢሰጣችሁ፣ ቤት ቢሰጣችሁ፣ ትዳር ቢሰጣችሁ፣ በ wealth ብትሆኑ፣ በብልጽግና ውስጥ ብትዋኙ፣ የሞት ቁልፍ በጌታ ባይሆን ጥቅሙ ምንድን ነው? ግን የሞትና የሲኦል ቁልፍ በጌታ እጅ ስለሆነ በጌታ ቀን መንጭቆ አውጥቶ ከእርሱ ጋር ያደርገናል። አይዞን። ይህ በዚያን ዘመን ለነበሩ በተለይ ለተገፉና እስከ ሞት ድረስ መከራን ሲቀበሉ ለነበሩት ክርስቲያኖች ትልቅ የሚያጽናና ቃል ነው ለሐዋርያው ዮሐንስ ጌታ እየነገረው ያለው። በጣም የሚያጽናና ቃል። አይዟችሁ። ከአውሬ ጋር ሲታገሉ ነበር። እርጥብ ቆዳ አልብሰው በአውሬ ሲያስበሏቸው ነበር። በዚያ ዘመን የቤተ ክርስቲያንን ታሪክ ካነበባችሁ በአውሬ ሲቦጫጭቋቸው ነበር። ከአውሬ ጋር ሲያታግሏቸው ነበር። በመስቀል ላይ ሰቅለው ሲገድሏቸው ነበር። በረሃብ አለንጋ ሲገርፏቸው ነበር። አንገታቸውን በሰይፍ ሲቀሏቸው ነበር። ይህም ያመኑት ጌታ በሞትና በሲኦል ላይ ስልጣን ያለው ጌታ መሆኑን ስለሚያምኑ እነሱም በደስታ ወደ ሞት ይሄዱ ነበር። ግን ምክንያቱም እነዚህ ሰዎች አይጠፉም። እንደ ሰምርኔስ ላለች፣ እንደ ሰምርኔስ ቤተክርስቲያን ላለች ቤተክርስቲያን ይህ እጅግ የሚያበረታታ ነው። እስከ ሞት ድረስ የታመንክ ሁን ተብለዋል። ለምን? መክፈቻው የሞት እኮ በእጄ ነው። Don't worry። ጌታ ኢየሱስ ስሙ ብሩክ ይሁን። በዚህም ዘመን ያለን ክርስቲያኖች በብዙ አጣብቂኝ ውስጥ ስናልፍ ወንጌል በእኛ ምክንያት እንዳይሰደብ ብለን ዋጋ ስንከፍል፣ እደግመዋለሁ፣ ወንጌል በእኛ ምክንያት እንዳይሰደብ ብለን ዋጋ ስንከፍል እጅግ ታላቅ ተስፋ አለንና ደስ ይበለን። በተለይ በመካከለኛው ዘመን ታስታውሱ እንደሆነ በመካከለኛው ዘመን የነበሩ ሰዎች በሞትና በሲኦል ፍራቻ እጅግ በጣም ተጎድተው በፍርሃት ቀንበር ተጭኖባቸው ስለነበረ የካቶሊክ ቤተክርስቲያን እንኳን ሳትቀር ወደ መንግስተ ሰማያት የመግቢያ ካርድ ትሸጥ ነበር። የካቶሊክ ቤተክርስቲያን ያን ለማድረግ ለምን ተነሳሳች?
እራሱ ክርስቲያን ነኝ የሚለው በሞት ፍርሃት ውስጥ ነበር። ዛሬም በሀገራችን ተመልከቱ። ከጌታ ጋር connect አደርግሻለሁ ይላል ነብይ እንትና፣ pseudo ነብይ ማለት ነው። ለምን? ሰው በፍርሃት ውስጥ ነው ያለው። ሰው በጭንቀት ውስጥ ነው ያለው። ነፃ ሊወጣ ይገባዋል። ለምን? የናዝሬቱ ኢየሱስ የሞትና የሲኦል መክፈቻ በእጁ ነው። ማንም ምንም ያለ ጌታ ፈቃድ ሊያደርግብን አይችልም። የካቶሊክ ቤተ ክርስቲያን ይህን የሞት ፍርሃት ተጠቅማ የመንግስተ ሰማያት መግቢያ ትኬት እስከ መሸጥ የደረሰችው ክርስቲያን ነኝ የሚለው ሕዝብ ፈሪ ስለነበረ ነው። ሞትን ይፈራ ስለነበረ ነው። ሲኦልን ይፈራል። ወይ ከሞትኩኝ በኋላ እንትናን ሰድቤ ነበር፣ የእንትናን እርሻ እንዲህ አድርጌ ነበር፣ ከብቱን እንዲያ ሲኦል መግባቴ ነው። ንስሐ የሰጠውን ጌታ ከማስተዋወቅ ይልቅ ንስሐን ስትሸጥ የነበረች ቤተክርስቲያን ናት። አንድ ጊዜ ስፍራውን አልናገርም። ከዘመዶቻችን መካከል አንድ ሰው ሞተ። አንዲት እናት ሞቱ። ከዚያ በኋላ ፍታት ለማስፈታት ለቀብራቸው ቀን ወደ ተቀጠረው ቤተክርስቲያን ወደሚቀበሩበት ሄድን። ቄሶቹ ፍታቱን ከመፍታታቸው በፊት በደሉ ምንድን ነው ብለው ጠየቁ። አይ እንዲህ እንዲህ አድርገው ነበር ተባለ። ይሄማ መቼም በዚህ ያህል ብር አይሆንም አሉ። የእውነት ነው የምነግራቸው። ምን ይሄማ ኃጢአቱ እኮ ከፍ ያለ ነው። እኛ ይሄን ያህል ኃጢአት እንዴት ብለን ነው በዚህ ብር የምናስተሰርየው አይነት፣ እንዴት አድርገን ነው ፍታት የምንፈታው አይነት ማለት ነው። የእውነት ነው የምነግራችሁ። በሞቱት ሴትዮ ልጅና በቤተ ክርስቲያኗ ካህናት መካከል የዋጋ ድርድር ይደረግ ነበር። ይህን ስለ ኦርቶዶክስ ቤተክርስቲያን መናገሬ ብቻ አይደለም። በእኛ በጴንጤቆስጤ ቤተክርስቲያን በአሁኑ ሰዓት ሰዎች በፍርሃት ከመያዛቸው የተነሳ ሰዎች ንግድ አድርገውት ስልጣን ያለው የናዝሬቱ ኢየሱስ ሆኖ ሳለ፣ የሞትና የሲኦል መክፈቻ በእጁ ያለው ኢየሱስ ሆኖ ሳለ የሰዎችን ፍርሃት ሲነግዱበት አየን። ወገኖቼ ሆይ፣ እኔ እውነቴን ነው የምነግራችሁ። ለሌሎቹ የመናገር መብት እንኳን ባይኖረኝ የሞትና የሲኦል መክፈቻ ያለው የናዝሬቱ ነው፣ የናዝሬቱ ኢየሱስ ነው። ሆኖም ግን የሞትና የሲኦል መክፈቻ ያለው ክርስቶስ በመሞቱ በሞት ላይ ስልጣን ያለውን ዲያብሎስን ስለደመሰሰው ከሞት ፍርሃት ነፃ ወጥተናልና ፍርሃት በተባለ እስር ቤት ውስጥ አንኖርም። ይሄን ስብከቴን የምትሰሙ፣ ይሄን ትምህርቴን የምታደምጡ እናንተ ቅዱሳን ወንድሞቼና እህቶቼ በሙሉ ዛሬ ነፃ ወጥታችኋል ብዬ ላውጅላችሁ እፈልጋለሁ። በጌታ በኢየሱስ ስም እናንተን የሚያስፈራ ምንም አይነት የሞት ኃይል የለም። ደስ ይበላችሁ። ጌታ ደምስሶ ነፃ አውጥቶናል። ፍርሃት በሚባል እስር ቤት ውስጥ አንኖርም። ጌታ ከአባቱ በተቀበለው ቁልፍ ከፍቶ ያወጣሃል። የዘላለም ሕይወት ዋስትና አለ። የዘላለም ሕይወት ዋስትና አለሽ። ደስ ይበላችሁ። ሞት መውጊያው ተወስዷል። ሲኦል ድል መንሳቱ ቀርቷል። በማን ላይ? በክርስቶስ በሚያምኑ ሰዎች ላይ። ለምን? የሞትና የሲኦል ቁልፍ ያለው የናዝሬቱ ኢየሱስ በመሆኑ። እግዚአብሔር ሆይ እናመሰግንሃለን። በዚህ ሰዓት ይህን መልእክቴን የሚያደምጡ ሁሉ በሞት ፍርሃት ውስጥ ያሉ፣ ኃጢአታቸው በክርስቶስ ኢየሱስ ደም ታጥቦ ልብሳቸውን አጥበው እንዲያነጹ እንጂ በሞት ፍርሃት ውስጥ እንዳይገቡ፣ ከፍርሃት እስር ቤት ውስጥ ነፃ እንዲወጡ ጸልያለሁ።
ጌታ ኢየሱስ ሆይ፣ ወደ አንተ የመጣውን ወደ ውጭ የማታወጣ ጌታ፣ በሞት ፍርሃት የተያዙትን ነፃ እንድታወጣቸው ጸልያለሁ። ይሄን ወንጌል፣ ይሄን በሞትና በሲኦል ላይ ቁልፉም ስልጣኑም ያንተ እንደሆነ የሚናገረው ወንጌል ልባቸውን አልፎ ውስጣቸው እንዲገባ ጸልያለሁ። እናመሰግንሃለን ቅዱስ አባት፣ ክብር ላንተ ይሁን። ወንጌላችን ድል ያድርግ። ፍርሃት በተያዙ፣ በፍርሃት ቆፈን ለሚማቅቁት ጌታ ሆይ መጠቀሚያ ላደረጓቸው ሰዎች ምሕረት ይሁን። ባለቁልፉን አንተን ማየት እንዲችሉ ጸጋህን አብዛላቸው። የዛሬውን ቃልህን ስለሰጠህን እናመሰግንሃለን። ጊዜያችን የተባረከ የተቀደሰ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። አሜን፣ አሜን። ሁላችሁም ተባረኩ። ያሬድ አሰፋ ይመር የሚለውን ዩቲዩቤን subscribe በማድረግ እኔንም እናንተ ደግሞ ይሄን የፍቅር ስጦታ አድርጉልኝ። እግዚአብሔር አምላክ ይባርካችሁ። እዚህ ላይ ጨርሳለሁኝ። ደህና ደሩ። ፌስቡኮችም ዩቲዩቦች።